የተለቀቀው ቪዲዮ በኸሊፋ አዳራሽ የተዘጋጀው ፕሮግራም ደግሞ 5000 ተመልካች እንኳን አልተመለከተውም። ዘጠነኛ ወር ሲገባ የገንፎ ቀን እህል ዝግጅቱን 97,000 ሰው የተከታተለው ሲሆን ሀሩን ሚዲያ ደግሞ ከ4 ቀን በፊት ያዘጋጀውን የሀጂ እድሪስን ቃለመጠይቅ ወይም የዑለሞችን በተመለከተ ወይም በዚህኛው ቻናል የዳና ትልቁን ኢስላማዊ ማዕከል በተመለከተ ያዘጋጀው ፕሮግራም 4000 ሰው እንኳን አልተከታተለውም። የሼህ መሐመድ ሐሚድን የቴሌቪዥን ጣቢያ መጀመርን አስመልክቶ ያዘጋጀነው ፕሮግራም ደግሞ እንደዚሁ ወረድ ስትሉም ትልልቅ ወጪ የወጣባቸው ፕሮግራሞችን ጭምር የሚከታተለው ቁጥር ስታዩት እዚህ ግባ የሚባል ሆኖ አታገኙትም። ፍራንክ ለማየት ገንፎ ሲያገነፉ ለማየት አብዛኛዎቹ ደግሞ የእኛ ሙስሊሞች መሆናቸው፣ የዑለሞችን ጉዳይ እንግዲህ ቻናላችን ከገንፎ ቀን ከሌሎችም ጋር አፍወን ምስል ያልተሸፈነ ስላለ እመለሳለሁኝ፣ ይቅርታ ጠይቃለሁኝ። እንግዲህ ምስሉን በተሻለ አቅም ለመሸፈን ጥረት አድርጌ ነበረ። አንዳንድ ያልተሸፈነ ስላለ ይቅርታ ጠይቃለሁ። ዋናው መልእክቱን ነው እንዲደርስ የፈለግኩት። ያ ሁሉ መሰራት አለበት። Social media ላይ አብዮት መፍጠር እፈልጋለሁ። ብዙ አዳዲስ ዳዒዎች እንዲመጡ፣ የራሳቸውን ቲክቶክ ከፍተው እንዲሰሩ፣ ዳዕዋ ላይ ብቻ የዳዕዋ አክቲቪስት እንዲኖር እፈልጋለሁ። ያንን አደራጅቼ መስራት እፈልጋለሁ። ህልሜ ነው፣ ምኞቴ ነው። 5 5,000፣ 10,000 መጀመሪያ ስልጠና ይሰጣቸዋል። በደንብ ተደርገው በኢማናቸው ጠንካራ እንዲሆኑ፣ በዲናቸው ጠንካራ እንዲሆኑ፣ ኢኽላስ ያለው ስራ እንዲሰሩ፣ ከዚያ በየዩቲዩብ ቻናሉ የሚለቀቁ ዳዕዋዎችን እየቆራረጡ እየከታተፉ ቲክቶክ አብዮት ላይ የሚፈጥሩ፣ ፌስቡክ ላይ ዕለታዊ ሐዲስ የሚል page ከፍተው የሚሰሩ፣ ዕለታዊ የቁርአን ብለው የሚሰሩ፣ የቀልብ ድርቀትን አስመልክቶ የሚሰሩ፣ ሶላትን በተመለከተ ብቻ post የሚያደርጉ፣ ቪዲዮ የሚያስተላልፉ። ዛሬ እኮ በርካቶች ለሙስሊም መሰረታዊ የሆነ ሶላት እንኳን የማይሰግዱ በርካታ ወጣት ያለበት ነው። ዛሬ እኮ ወጣቱ ያለበት አውሃልና ዳዒው አልተገናኘም። እዛ ላይ ብዙ ስራ የሚያስፈልግበት ነው። በአረቦች በኩል ያደረግኳቸው ሙከራዎች ነበሩ። በተለያዩ ቦታዎች የተደረጉ ሙከራዎች ነበሩ ባለሀብቶችን ለማግኘት። እኔ እዚህ ስላለው ኢትዮጵያ ውስጥ ያሉ ባለሀብቶች ማን ማን እንዳሉ አላውቅም፣ እኔ በግሌ ሀቂቃ። ያንን ግን የሚያውቁ ሰዎችም ጥረት እንዲያደርጉልኝ እሞክርበት። ምክንያቱም ከፍ ያሉ አጀንዳዎችን ረሱል ሰለላሁ ዐለይሂ ወሰለም እንዳሉት አላህ ሱብሓነሁ ወተዓላ ከፍ ያሉ ነገሮችን ነው የሚወዱ። ዛሬ በጥቃቅን ጉዳዮች ላይ ነው ያለው። በሳውዝ አፍሪካ ያሉ ትልልቅ አቅም ያላቸው አላችሁ። እናንተም ሰብሰብ በሉና የምትችሉትን ነገር ለማድረግ ትሞክሩ። እዚህ በየስቴቱ ያላችሁ ጀማዎች አሉ። ዋትሳፕ group አላችሁ። የሚዲዮ እዛ group ኣችሁ ላይ ለቃችሁ ተነጋግራችሁበት መፍትሄ ብታደርጉበት ኸይር ነው እላለሁ። በየአገሩ የዳዋ ፕሮግራሞች ማዘጋጀት እንፈልጋለን። ሲዳማ ላይ በቀደም እያናገረኝ ነበር አንዱ፣ መንገድ ላይ ጭምር ዳዕዋ እያደረጉ ብዙዎችም ወደ ኢስላም ሲሰልሙ ወዴት እናደርጋቸዋለን ብለን ከዳዕዋ እንቅስቃሴ ገታ ብለናል። እነዛ ወንድሞች በፋይናንስ ሚዲያ ላይ ብንሰራውና በሳተላይት ጭምር ቢተላለፍ እዛ አካባቢ ያለው እንቅስቃሴ ለብዙዎች ወደ ኢስላም መምጣት ሰበብ ይሆን ነበር። ዳዕዋ እኮ እርስ በርስ ዚክሪያት ነው ያለው። ዳዕዋ ለሌላውም ጭምር የኢስላምን ውበት ማሳየት አለብን። እኛ እኮ በአንድ አጀንዳ ብቻ የምንገደበው አቅም ውስንነት ስላለ ነው እንጂ የተለያዩ ፕሮግራም የሚሰሩ ሰዎችን ብዙ አቅም ያላቸው የሙስሊም ምሁራን አሉ። ባለፈው ጥናታዊ ውድድር በየጊዜው እያወዳደርን ማዘጋጀት እንፈልግ ነበር። ይህንንም ይህንንም መስራት እንችላለን የሚለውን ለማሳየት ነው ላለፉት ጊዜያት ስናደርግ የነበረው። ጥናታዊ ጽሁፍ ውድድር አደረግን። በ social media ጉዳይ ላይ በርካታ ተወዳዳሪዎች፣ የሚገራርሙ ምሁራን PhD ያላቸው ጭምር የሚገርም presentation አቀረቡ። ያንን በአካል መድረክ ማድረግ እንፈልጋለን። በቅርቡ ሀሩን ሚዲያ ከሰራው ትልቅ ስራ ውስጥ ውስጤን ያደማውን አንድ ነገር ብቻ ልንገራችሁና ልሰናበታችሁ። ያንን ቪዲዮ ግን ጋብዛችኋለሁ። የኢትዮጵያ ሙስሊሞች የሰራላቸውንና የሚሰራላቸውን እንኳን የማያውቁ፣ elite ኦችም ጭምር ደግሞ ራሳቸውን ማብረቅረቅና ራሳቸውን ማንጸባረቅ እንጂ ለሰሩ ስራ ዋጋ የማይሰጡ መሆናቸውን የሚያሳይ ታሪክ በ documentary ብዙ የለፋንበትና የደከምንበትን አንድ ነገር ብቻ ልንገራችሁ። ስለ ፕሮፌሰር ሁሴን አህመድ ዛሬ ልንገራችሁ። ፕሮፌሰር ሁሴን አህመድ ይሄን የምትመለከቱትን Islam in 9th Century ወሎ ኢትዮጵያ የሚል መጽሐፍ የጻፈ ነው። ዓለም አቀፍ ተጽዕኖ የፈጠረ ምሁር ነው። አላህ ይርሐመው፣ ሞቷል። ስለሱ ትንሽ ነገር ብቻ ልንገራችሁ። ይህን መጽሐፍ ከአማዞን ላይ ስንት እንደገዛሁት ታውቃላችሁ? ወላሂ።
ከ160 ዶላር በላይ ነው የገዛሁት። ፕሮፌሰር ሁሴን አህመድ ማን ነው ካላችሁ እሱን አስመልክቶ ትልቅ ስራ ሰርቷል። ስለ እሱ 3-4 ደቂቃ ፈጠን ብዬ ልንገራችሁ። ፕሮፌሰር ሁሴን አህመድ ማለት እጅግ አስገራሚና አስደናቂ የሆነ ኢትዮጵያውያን ሙስሊሞችን አስመልክቶ የተጻፉ መጽሐፎች፣ አህመዲን ጀበል የጻፈው፣ አብዱል ጀሊል የጻፈው፣ ሌሎችም የውጭ ምሁራኖች ጭምር ሲጽፉ የፕሮፌሰር ሁሴን አህመድን ስም ሳያጣቅስ የሚጽፍ ማንም ሰው የለም። ፕሮፌሰር ሁሴን አህመድ በአዲስ አበባ ዩኒቨርሲቲ የኢትዮጵያ ሙስሊሞችን ጥናት በተመለከተ ታሪካዊ የሆነን ስራ የሰራ ሰው ነው። ይህን ሰው ግን ታሪኩን እንኳን የሚያውቀው ሰው የለም። እሱን አስመልክቶ ሀሩን ሚዲያ ከ3 ወራት በላይ የፈጀ ታሪካዊ የሆነ ዶክመንታሪ ሰርቷል። ስለ እሱ ስነግራችሁ ውስጤ እያመመኝ ውስጤ እየደማ ነው የምነግራችሁ። ያ ጀማዓ፣ ወቅቱ ጊዜው ሆኖ ይህንን ፊልም ለእናንተ ማሳየት የማይገባኝ ቢሆንም፣ ምክንያቱም ሰፊ ስራ የሰራንበትና በሰፊ መድረክ በሰፊ አዳራሽ መቅረብ ያለበት ቢሆንም፣ ነገር ግን እናንተ ትረዱት ዘንድ፣ ፕሮፌሰር ሁሴን አህመድ ማን ነው የሚለውን ታውቁትና ትረዱት ዘንድ ስለ እርሱ ከሰራነው ስራ ትንሽ ብቻ ቀንጭቤ ያሰማችኋለሁ። ትንሽ ብቻ ነው ስለ እሱ የማስደምጣችሁ፣ ቅንጭብጫቢ ነገር ነው ጋብዛችሁ። እሱን አስመልክቶ ግን ስራ ስንሰራ ከ3 ወራት በላይ ነው ስለ ፕሮፌሰር ሁሴን አህመድ ያጠናነው። ያናገርናቸው ምሁራን የኛ ሀገር ብቻ ምሁራን እንዳይመስላችሁ፣ የውጭ ፕሮፌሰሮችና ምሁራኖች ጭምር ስለ ፕሮፌሰር ሁሴን አህመድ ሲናገሩ ብትሰሙ ያ ጀማዓ ወላሂ ታዝናላችሁ፣ ታለቅሳላችሁ። ለካ የዚህ አይነት ምሁር አለን እንዴ ነበረን እንዴ ብላችሁ ውስጣችሁ እጅግ በጣም እንደሚያዝንና እንደሚቆጭ ምንም ጥርጥር የለም። እኔም የዛ አይነት ስሜት ነው የተሰማኝ። ታላላቅ ምሁራኖችን ያፈራው ፕሮፌሰር ሁሴን አህመድ ታሪኩን ግን የሚያውቅ ሰው የለም። የእሱን ዶክመንታሪ ከ3 ወራት በላይ ስናናገር ታላላቅ የሆኑ የሀገራችን ምሁራን፣ የእኛ ሙስሊም ብቻ እንዳይመስላችሁ፣ ሙስሊም ያልሆኑ ጭምር፣ ምን ሙስሊም ብቻ፣ የውጭ ምሁራን ጭምር ስለሱ የመሰከሩትን ብትሰሙ ኢትዮጵያውያን ሙስሊሞች ምን አይነት ታላላቅ የሆኑ ሰዎች ያለን መሆኑን የምትረዱበትና ምን ያህል እሱን እንደደበቅ ነው የምታውቁት።
تفريش الأسنان ينظف فقط 25.